ህዝባዊ ወያነ ሓርነት ትግራይ በከፍተኛ አመራሮቹ መካከል በተፈጠረ ክፍፍል ኃይለኛ ውዝግብ ውስጥ ተዘፍቋል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው አንድ ክንፍ ባካሄደው ጠቅላላ ጉባኤ አዲስ ማዕከላዊ ኮሚቴና የቁጥጥር ኮሚሽን አባላትን መርጧል። ጉባኤውም ሆነ ምርጫው በኢትዮጵያ ብሔራዊ ምርጫ ቦርድ እውቅና ባያገኝም ውጤቱ ግን የትግራይ ክልል ጊዜያዊ ፕሬዝደንት አቶ ጌታቸው ረዳና ሌሎች ከፍተኛ አመራሮችን ከህወሓት አመራር ገፍቶ የሚያስወጣ ነው። በእርግጥ አቶ ጌታቸው የህወሓት የቁጥጥር ኮሚሽንና የተወሰኑ የማዕከላዊ ኮሚቴ አባላት ጉባኤው ህጋዊ አይደለም የሚል አቋም አላቸው። ህወሓት በአመራሮቹ መካከል የከፋ መቃቃር ሲያጋጥመው የአሁኑ የመጀመሪያ ባይሆንም ትግራይ ከደም አፋሳሽ ጦርነት በቅጡ ሳታገግም የተከሰተ መሆኑ ግን ስጋት የፈጠረ ጉዳይ ነው። ይህ ስጋት ደግሞ በመቀለ ከተማ ነዋሪዎች ዘንድ በከፍተኛ ደረጃ ይንጸባረቃል።
ተጋዳላይ ዮሃንስ ክፍሎም ይበሃል።
ኣብዚ ወቅታዊ ኩነታት ዘሎ ነገራት ክሪኦ ተለኹ
ያለው ወቅታዊ ሁኔታ ስመለከተው የትግራይ ህዝብ ዋጋ የከፈለበት፣ ልጆቹ የሰጠበት ትግል ዋጋ የሚያሳጣና ወዳልተፈለገ መንገድ የሚመራ ነው። ይህ ከንቱ የስልጣን ሽኩቻ ነው። ያልተፈለገ ስጋትና መጥፎ ስሜት ነው ፈጥሮ ያለው።
ስግኣትን ስምዒትን እዩ ኣእትይዎ ዘሎ።
ዳንኤል ለምለም ይበሃል። ነዋሪነት ከተማ መቐለ።
ያለው ሁኔታ የሚያሳዝንና የማንጠብቀው ነው። ህዝባችን ወደ ቀዬው እንኳ ሳይመለስ፣ በርካታ ችግሮች ሳይፈቱ አመራሩ እንዲህ ሆኖ ስታየው ያሳፍራል። ካለፈው መጥፎ ጊዜ የባሰ ነው እየመጣ ያለው ብዬ ነው የማስበው። በጣም ያሳዝናል።
ደባእሰ እዩ ዝመፅእ ኣሎ እና ብጣዕሚ እዩ ዝሕዝን።
በሐውልቲ ሰማዕታት አዳራሽ የተካሄደው የህወሓት ድርጅታዊ ጉባኤ በኢትዮጵያ ብሔራዊ ምርጫ ቦርድ እውቅና አልተሰጠውም። የትግራይ ጊዜያዊ አስተዳደር ፕሬዝደንት ጌታቸው ረዳን ጨምሮ 14 የማዕከላዊ ኮሚቴ አባላትም አልተሳተፉም። አንድ ስማቸው እንዳይገለጽ የፈለጉ ከፍተኛ የፓርቲው ባለስልጣን ያልተሳተፉ የማዕከላዊ ኮሚቴ አባላት ቁጥር 19 መድረሱን፣ ከጉባኤው ራሳቸውን ያገለሉ የማዕከላዊ ኮሚቴ አባላት በስብሰባው እንዲሳተፉ ጥሪ ቢቀርብላቸውም አልተቀበሉትም። ጠቅላላ ጉባኤው የህወሓት ማዕከላዊ ኮሚቴና የቁጥጥር ኮሚሽን በፓርቲው ህገ ደንብ መሰረት የስልጣን ጊዜያቸው በማብቃቱ በህወሓት ስም ፖለቲካዊ ስራዎች ማከናወን እንደማይችሉ ወስኗል። ዶክተር ደብረጽዮን ገብረ ሚካኤል ጉባኤው ሲጀመር ያሰሙት ንግግር በፓርቲው ውስጥ የተፈጠረው ስንጥቃት ምን ያክል ብርቱ እንደሆነ ጥቆማ የሰጠ ነበር።
ኣብ ውሽጢ ውድብና ጫጭሑ ዝገበለን ውድብና
በፓርቲያችን ውስጥ ተፈልፍሎ ፓርቲያችን ለመበተን እየሰራ ያለ የጥፋት ቡድን ያደረገውና እያደረገው ያለው እንቅስቃሴ በየሰዓቱ እየፈጠረው ባለው መደነጋገር ሁኔታዎች ከመጥፎ ወደ ከፋ ደረጃ ተሸጋግረዋል። ይህ ለማስቆምና በዘላቂነት ለመቀየር ብቸኛ መፍትሄው 14ተኛ ጉባኤያችን ማካሄድና ማካሄድ ብቻ ነው።
መበል 14 ጉባኤ ምክያድ ጥራሕን።
ጉባኤ ባካሄደው የህወሓት የአመራር ቡድን ውስጥ ከደብረ ጽዮን በተጨማሪ በፓርቲው ውስጥ ረዘም ላሉ ዓመታት ግንባር ቀደም የነበሩ ፖለቲከኞች ይገኛሉ። ከህወሓት ጉምቱ አመራሮች አንዱ የሆኑት ዶክተር አዲስ ዓለም ባሌማና ከፍተኛ ተጽዕኖ እንዳላቸው የሚነገርላቸው አቶ ዓለም ገብረ ዋህድ በዚህ ቡድን ውስጥ የተካተቱ ናቸው። ዶክተር ደብረጽዮን በህዳር 2009 አቶ አባይ ወልዱን ተክተው የህወሓትን መሪነት ሲረከቡ በምክትልነት የተመረጡት ወይዘሮ ፈትለወርቅ ገብረ እግዚአብሔር በዚህ ቡድን ውስጥ ይገኛሉ። ይህ ቡድን የኢትዮጵያ የገንዘብና የኢኮኖሚ ትብብር ሚኒስትር የነበሩት ዶክተር አብርሃም ተከስተና ለረዥም ዓመታት የኢትዮጵያን የደህንነት መስሪያ ቤት የመሩት አቶ ጌታቸው አሰፋ ጭምር የተካተቱበት ነው። አቶ ጌታቸው ረዳና ሁለት ከፍተኛ የጦር አዛዦችን ጨምሮ ከፌዴራል መንግስቱ የኤርትራ ወታደሮችና የአማራ ኃይሎች ጋር ከጥቅምት 2013 እስከ ጥቅምት 2015 የተካሄደውን ጦርነት የመራው የትግራይ ሴንትራል ኮማንድ አብዛኞቹ አባላት በዚህ ቡድን ውስጥ የሚገኙ ናቸው። ደብረጽዮን ገብረ ሚካኤል፣ ጌታቸው አሰፋ፣ ፈትለወርቅ ገብረ እግዚአብሔርና ዓለም ገብረ ዋህድ የእዙ አባላት ነበሩ። እዙ ጄኔራል ጻድቃን ገብረ ትንሳኤና ጄኔራል ታደሰ ወረደን የሚያካትት ነው። የህወሓት አመራር ለሁለት ሲከፈል ከፍተኛ ወታደራዊ መኮንኖችን ያካተተው የትግራይ የጸጥታ መዋቅር ገለልተኛ እንደሚሆን አስታውቋል። ይሁንና ከዚህ ቀደም ክፍፍሉ እንዲህ በጉልህ ሳይወጣ በህወሓት ላይ ከፍተኛ ህዝባዊ ተቃውሞ በደረሰ ጊዜ የጦሩ ከፍተኛ አዛዦች በክልሉ መገናኛ ብዙሃን ህወሓት ባለፈው የትጥቅ ትግልም ሆነ አሁን በክልሉ ከፍተኛ የመሪነት ሚና የተጫወተና በመጫወት ላይ ያለ ድርጅት ነው፣ ለዚህ ተግባሩ ሐውልት ሊሰራለት የሚገባ ድርጅት ነው ማለታቸው በገለልተኝነታቸው ላይ ጥያቄ የሚያስነሳ ነው። በጉባኤው ሳይሳተፍ የቀረው ሁለተኛው ጎራ እንደ አቶ ጌታቸው ረዳ ሁሉ በጊዜያዊ አስተዳደሩ ውስጥ በኃላፊነት የተሾሙ የህወሓት ማዕከላዊ ኮሚቴ አባላት የሚገኙበት ነው። የመሰቦ ሲሚንቶ ፋብሪካን የመሳሰሉ ግዙፍ ኩባንያዎች በስሩ የሚያስተዳድረው የትግራይ መልሶ ማቋቋም ድርጅትን ከዚህ ቀደም በኃላፊነት የመሩት በየነ ምክሩ በዚህኛው ጎራ ተካተዋል። የትግራይ ክልል ምክር ቤት አፈ ጉባኤ የነበሩት አቶ ሩፋኤል ሽፋረ፣ የመቀለ ዩኒቨርሲቲ ፕሬዝደንት የነበሩት ፕሮፌሰር ክንደያ ገብረ ሕይወትና የትግራይ ጤና ቢሮ ኃላፊ ሆነው የሰሩት ዶክተር ሀጎስ ጎደፋይ፣ የትግራይ ኮሚኒኬሽን ቢሮ ኃላፊ አቶ ረዳኤ ሀለፎም በሁለተኛው ምድብ ውስጥ ከተካተቱ መካከል ይገኙበታል። የሁለተኛው የህወሀት ቡድን መሪ ተደርገው እየተቆጠሩ ያሉት አቶ ጌታቸው ረዳ ባለፈው ቅዳሜ ከትግራይ ቴሌቪዥን ጋር ባደረጉት ቃለ መጠይቅ ጠቅላላ ጉባኤ ያካሄደው የህወሀት አመራር የትግራይን ህዝብ ዳግም ወደ አደጋ የሚከት እንቅስቃሴ እያደረገ ነው ሲሉ ከሰዋል።
ድልየት ናይ ህዝቢ ናይ ሰላም ድልየት ንጎኒ ገዲፍካ
የህዝብ የሰላም ፍላጎት ወደ ጎን በመተው ለጊዜው ማን መሆኑ በግልጽ ከማይታወቅና እነሱ ደጀን ይሆነናል ያሉት የውጭ ኃይል ተማምነው ያለ የሆነ ዝግጅት ለተወሰኑ ግለሰቦች ጠባብ ፍላጎት ሲባል የትግራይ ህዝብን ዳግም ወደ አደጋ ለመዳረግ የሚደረግ እንቅስቃሴ ነው እየተካሄደ ያለው።
ብዘይ ገለ ምድላው ንተወሰኑ ውልቀ ሰባት ፀቢብ ድሌት ክበሃል ናብ ሓደጋ ክወድቕ ንምግባር ዘኽእል ምንቅስቃስ እዩ ዝግበር ዘሎ።
የ14ተኛው የህወሀት ድርጅታዊ ጉባኤ ቃል አቀባይ አቶ አማኑኤል አሰፋ ግን ይህ አገላለጽ ትክክል አይደለም ሲሉ የአቶ ጌታቸውን ክስ አስተባብለዋል።
እዚ ኣገላልፃ እዚ ትክክል ኣይኮነን።
ፓርቲያቸው በትግራይ ህዝብ፣ በፕሪቶሪያው የሰላም ስምምነትና በተቋማዊ አሰራር እንደሚያምን የገለጹት አቶ አማኑኤል ሁሉም ችግሮች በሰላማዊ ፖለቲካዊ መንገድ ይፈታሉ ብለን እናምናለን ሲሉ ተናግረዋል። አቶ ጌታቸው ግን 14ተኛው ድርጅታዊ ጉባኤ በፕሪቶሪያ የተፈረመውን ግጭት የማቆም ስምምነት ባለቤት አልባ ሊያደርግ እንደሚችል ስጋት አላቸው። በጉባኤው መክፈቻ ባሰሙት ንግግር ደብረጽዮን ገብረ ሚካኤልም ህወሀት ከፈረሰ የፕሪቶሪያው ስምምነት አይኖርም ሲሉ ተደምጠዋል። ጥቅምት 24 2013 ተቀስቅሶ ብርቱ ሰብአዊና ምጣኔ ሀብታዊ ቀውስ ያስከተለውን የሰሜን ኢትዮጵያ ጦርነት የገታው የፕሪቶሪያ ግጭት የማቆም ስምምነት በፌዴራል መንግስትና በህወሀት መካከል የተፈረመው ጥቅምት 23 2015 ነበር። ጠቅላይ ሚኒስትር አብይ አህመድ የሚመሩት የፌዴራል መንግስትና ህወሀት ስምምነቱ ከተፈረመ በኋላ ግንኙነታቸውን ቀስ በቀስ እያደሱ ቢሄዱም መፍትሄ ያልተበጀላቸው ጉዳዮች ብዙ ናቸው። የፌዴራል መንግስቱና ህወሀት ግጭት የማቆም ስምምነቱን ወደ ተሟላ የሰላም ስምምነት ለመቀየር የሚያደርጉት ፖለቲካዊ ውይይትም በሚገባው ልክ አልተራመደም። በሁለቱ ወገኖች መካከል ያለው መተማመንም ጥያቄ የሚነሳበት ነው። ጠቅላይ ሚኒስትር አብይ ከዚህ ቀደም ከትግራይ ከተውጣጡ የማህበረሰብ ክፍሎች ጋር ባደረጉት ውይይት አሁንም ጦርነት የሚፈልጉ ሰዎች አሉ ብለው ነበር።
ትግራይ ሆነው አሁንም በሆነ በሆነ ሰበብ ሌላ ጦርነት ለመፍጠር የሚፈልጉ ሰዎች ተዉ በሏቸው፣ ጥቅም ስለሌለው በኋላ አልነገረንም እንዳትሉ።
ጠቅላይ ሚኒስትሩ ከተቃዋሚ የፖለቲካ ፓርቲ አመራሮች ጋር ባደረጉት ውይይት ደግሞ ህወሀት ጠቅላላ ጉባኤ ማካሄድ ያለበት በምርጫ ቦርድ ከተመዘገበ በኋላ እንደሆነ አስገንዝበው ነበር።
TPLF አሁን ማድረግ ያለበት ምርጫ ቦርድ ጋር ሄዶ በ2-3 ሳምንት ውስጥ የሚጠበቅበትን document አሟልቶ በህጋዊ መንገድ ተመዝግቦ ወይም reinstate አድርጎ license ኡን ነው ጉባኤ ማካሄድ ያለበት። ባያደርግሳ እኔ ብፈልግም ባልፈልግም ዋጋ የለውም። ምርጫ ቦርድ ካልተቀበለው TPLF ን ህጋዊ ፓርቲ ካላለው በምርጫ ሊሳተፍ አይችልም፣ መንግስት ሊሆን አይችልም። ምን ማለት ነው? ተመልሰን ደግሞ ጦርነት እንገባለን ማለት ነው።
ህወሀት በአመፃ ተግባር ላይ ተሰማርቷል በሚል ጦርነት በተቀሰቀሰ በወራት ልዩነት በጥር 2013 ያጣውን ህጋዊ ምዝገባ ለማስመለስ የሚያደርገው ጥረት ከፌዴራል መንግስቱና በፓርቲው ውስጥ ውዝግብ የፈጠረ ጉዳይ ሆኗል። በተሻሻለው የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ መሰረት የኢትዮጵያ ብሔራዊ ምርጫ ቦርድ ለህወሀት ባለፈው ነሐሴ 3 የክልላዊ የፖለቲካ ፓርቲ በልዩ ሁኔታ የምዝገባ ሰውነት ማረጋገጫ ሰጥቷል። ህወሀት ግን የተሰረዘው ወደ ነበረበት እንዲመለስ እንጂ እንደ አዲስ መመዝገብ አይፈልግም። የብሔራዊ ምርጫ ቦርድን ምዝገባ በፕሪቶሪያ ስምምነት ላይ ያልተመሰረተ ያለው ህወሀት የምዝገባ ማረጋገጫውን አልተቀበለም። የፌዴራሉ መንግስት ደግሞ የህወሀት የህግ ሰውነት አግባብ ባለው ህግና በብሔራዊ ምርጫ ቦርድ አሰራር መሰረት ብቻ እልባት ሊያገኝ የሚገባ ጉዳይ ነው የሚል አቋም አለው። የመንግስት ኮሚኒኬሽን ጉዳዮች አገልግሎት ባለፈው ሳምንት የህወሀት የህግ ሰውነትና የምዝገባ ጉዳይን በተመለከተ በፕሪቶሪያ ስምምነት ውስጥ የወሰደው የተለየ ኃላፊነት ወይም ግዴታ አልነበረም ብሏል። የህግ ባለሙያው አቶ ሙስጠፋ አብዱ ግን የኢትዮጵያ ብሔራዊ ምርጫ ቦርድ የፕሪቶሪያውን ስምምነት ተግባራዊ ማድረግ ነበረበት ሲሉ ይሞግታሉ።
በፌዴራል መንግስት ያሉ ማናቸውም ተቋምም የፕሪቶሪያ ስምምነት ማክበር፣ እንዲከበር የማድረግ፣ መፈጸምና እንዲፈጸም የማድረግ ግዴታ አለባቸው። በዚህ ዙሪያ ምርጫ ቦርድ ያነሳው የፌዴራል መንግስትና የምርጫ ቦርድ የሚል የልዩነት መስመር ተገቢ አልነበረም። ይህ የልዩነት መስመር በድንገተኛ አጋጣሚ ወይም በግብታዊነት የመጣ አይደለም። በተጠናና በታቀደ ሁኔታ የመጣ በምርጫ ቦርድና በህወሓት ሰጣ ገባ እንዲቀጥል፣ የፕሪቶሪያ ስምምነት እንዳይፈጸም የማድረግ ጉዳይ ነው።
ዶክተር ደብረጽዮንም ሆኑ አቶ ጌታቸው የሚመሯቸው ቡድኖች በህወሓት ምዝገባ ረገድ የአካሄድ እንጂ የአቋም ልዩነት የላቸውም። ሁለቱም የህወሓት ህጋዊ ምዝገባ ወደ ነበረበት እንዲመለስ ይፈልጋሉ። የትግራይ ነጻነት ፓርቲ ሊቀመንበር ዶክተር ደጀን መዝገበ ግን የህወሓት እውቅናም ሆነ ከጠቅላላ ጉባኤ ጋር የተያያዘ ውዝግብ ወደ ህዝብ መሸጋገር የለበትም ሲሉ ይሞግታሉ። ዶክተር ደጀን በመቀለ ሶስት የተቃዋሚ የፖለቲካ ፓርቲ አመራሮች በሰጡት መግለጫ ላይ ጦርነት ይቀሰቀሳል የሚል ስጋት እንዳላቸው በግልጽ ተናግረዋል።
የአንድ ፓርቲ ህጋዊ ሰውነት ለማግኘት የሚደረግ ጉባኤ ፓርቲውንና የፓርቲዎች ህጋዊነትን የሚመለከት የፌዴራል ተቋም አለ። እነሱ የሚጨርሱት እንጂ ከፓርቲውና ከዛ ተቋም ውጭ ወደ ህዝብ የሚመጣ ምንም አይነት ሁኔታ መኖር እንደሌለበት እናምናለን። አሁን የትግራይ ህዝብ ተመልሰን ወደ ጦርነት እንዳንገባ ስጋት አለው። እኛም አለን። በትግራይ ውስጥ እንደምንንቀሳቀስ የፖለቲካ ኃይሎች፣ የፖለቲካ ፓርቲዎች፣ እኛም ይሄንን ስጋት አለን። ይሄ ስጋት ትግራይ ላይ ካለው ህወሓት ጋር ብቻ የሚመነጭ ብቻ ሳይሆን ይሄንን ከትግራይ ህዝብ ጋር አጣብቆ የማየት አባዜ ያለበት የኢትዮጵያ ፖለቲካም ጭምር ነው ስጋታችን። TPLF ተሳሳተ ሲባል የትግራይ ህዝብ ዋጋ ይከፍላል የሚለው ፉከራና በትግራይ ህዝብ ላይ ያለው የተሳሳተ አመለካከት፣ የአመለካከት ነው የጄኖሳይድ ሰለባ እንዲሆን ያደረገው ህዝባችን። የአመለካከት እስካሁን እያየነው ነው ያለነው። ይሄ ተገቢነት የለውም።
ህወሓት ያካሄደው ጠቅላላ ጉባኤ ውጤት በኢትዮጵያ ብሔራዊ ምርጫ ቦርድ እውቅና ባያገኝም የትግራይ ጊዜያዊ አስተዳደር አመራር ዕጣ ፈንታን የሚወስን ነው። የጊዜያዊ አስተዳደሩ አመራር 14 የህወሓት ከፍተኛ አመራሮች፣ አራት የትግራይ ሰራዊት ወታደራዊ መኮንኖች፣ አምስት ምሁራንና ሁለት የታላቋ ትግራይ ብሔራዊ ሸንጎ ወይም የባይቶና አባላትን ያቀፈ ነው። አቶ ጌታቸው በጠቅላይ ሚኒስትር አብይ አህመድ የትግራይ ጊዜያዊ አስተዳደር ፕሬዝደንት ሆነው የተሾሙት በህወሓት አቅራቢነት ነው። የሳልሳይ ወያነ ትግራይ ሊቀመንበር አቶ አሉላ ኃይሉ የህወሓት የውስጥ ችግር ጊዜያዊ አስተዳደሩ ላይ ተጽዕኖ እንደሚኖረው ስጋት አላቸው።
ዋናው ስህተቱ ጊዜያዊ አስተዳደሩ ሲቋቋም በፕሪቶሪያ ውልም ቢሆን አካታች እንዲሆን ተጽፎ እያለ ሙሉ ለሙሉ የ TPLF እንዲደረግ ሲደረግ አሁን የፓርቲው ችግር ሲመጣ መንግስትንም ይዞ ይወድቃል ማለት ነው።
የትግራይ ክልል አካታች ጊዜያዊ አስተዳደር በሚኒስትሮች ምክር ቤት በጸደቀ ደንብ የተቋቋመው በመጋቢት 2015 ነው። አስተዳደሩ አካታች ቢባልም ከተቃዋሚዎች መቀመጫ ያገኘው ግን ባይቶና ብቻ ነው። የባይቶና ምክትል ሊቀመንበር አቶ ዮሴፍ በረሀ በህወሓት ውስጥ በተፈጠረው ውዝግብ ሳቢያ ጊዜያዊ አስተዳደሩ ተገቢውን ስራ አላከናወነም ሲሉ ይወቅሳሉ።
አሁን ትግራይ ላይ almost አስተዳደር የለም ማለት ይቻላል። ያው የተተከለው ወይም የተቋቋመው ጊዜያዊ አስተዳደር የህወሓት ስለሆነ ህወሓት ደግሞ በፓርቲው ጉዳይ ላይ ስለተጠመደ ትግራይ already ከአመራር ወይም ከአስተዳደር ውጭ ሆናለች ብለን ነው የምናስበው። ግዛቶች ተረስተዋል። አሁን ህዝቡ ኬንዳ ላይ ነው ተጥሎ ያለው። ስለዚህ መንግስት ያስፈልጋታል፣ አስተዳደር ያስፈልጋታል። ሁሉንም ያካተተ፣ ሁሉንም ፖለቲካ ኃይሎችን ያካተተ ጊዜያዊ አስተዳደር ምክር ቤት ያለው ጊዜያዊ አስተዳደር መቋቋም አለበት። በዛ መሰረት ወደ ስርዓት መግባት አለብን። አስተዳደር መትከል አለብን። የተጋሩ አስተዳደር መተከል አለበት።
በዶክተር ደብረጽዮን የሚመራው ህወሓት ባካሄደው ጠቅላላ ጉባኤ መሰረት ለጊዜያዊ አስተዳደሩ አዲስ ፕሬዝደንት ሊመርጥ እንደሚችል ይጠበቃል። ጠቅላላ ጉባኤ ያልተሳተፉ የህወሓት አመራሮች ውሳኔውን እንዴት ይቀበሉታል? የጠቅላይ ሚኒስትር አብይ አህመድ መንግስት ምላሽስ ምን ይሆናል? በመጪዎቹ ቀናት ይታያል።